ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና አሸይና እንደምንላችሁ መኝላችኋል። ነገሩ ከነከ የሆነላችሁ ዛሬ ድምዣ ይዤ የመጣሁት ሙስጠፌና አቶ ሙስጠፌ መሐመድ እንደምታውቁት አክቻ የሆነ ሰው ነው። አክቻ ነው። ማንንም አይሰማም። ማንንም እንግዲህ ትናንትና የተደረገበት ግድያ ሙከራ ሶስተኛ ጊዜ ነው በአንድ አመት ውስጥ። በአንድ አመት ውስጥ ሶስት ጊዜ ሙከራ፣ ግድያ ሙከራ በተደራጀ አኳኋን፣ በተደራጀ ሁኔታ በአንድ አመት ውስጥ ሶስት ጊዜ አቶ ሙስጠፌ ላይ። አይሰማም ሰውዬው፣ አይደነግጥም፣ አይፈራም። ማንንም መስሚያ ጥጥ ነው። በቃ መስሚያ ጥጥ ነው። ከዚህ በፊት ቦምብ ወርውራችሁብኛል ምናምን በየበረሃው ነው የሚያቋርጠው። የኔ ጌታ በየበረሃው ነው የሚያቋርጠው ሰውየው። በየበረሃው የፈለገበት ቦታ መርገጥ የፈለገበት ቦታ ይረግጣል። አይሰማም ማንንም። አኩቻ ነው። እዋዋን እዋዋን ሙስጠፌ አኩቻ ነው። ማንንም አይሰማም። እንዴ እንደውም አኩቻ የከተማ አኩቻ ነው። ሙስጠፌ እኮ የበረሃ ንጉስ ነው። በረሃውን እኮ ነው ሰንጥቆ የሚያልፈው። የሚገርማችን ነገር ውሃ እህል ውሃ የሌለበት በረሃ ነው ሰንጥቆ በቃ V8ን ይዞ ሰንጥቆ ይገባል። ማንንም አይሰማም። አልሸባብ ለዚህ ለኬንያ ሲያተራምስ፣ አልሸባብ ለአሜሪካ ለዚህ ለመርከቦች እያገተ ባህሩን ሲያተረማምስ፣ አልሸባብ ለአሜሪካ ወታደር አጋድሞ እኮ ነው ያረደ። ለአሜሪካ ወታደር ማለት ነው፣ ለኮማንዶች። ሙስጠፌና የሶማሌ ልዩ ኃይል ግን ማንንም አይሰማም። አኩቻ ነው። ሰተት ብሎ ሶማሌ ድረስ ገባ። እዝጎ አለ የሶማሌ ህዝብ። እዝጎ ምን አይነት ጉድ ነው የመጣብን አለ። በቃ እንደዚህ ነው። ከመከላከያ ሰራዊት ከጀግና ከኮማንዶ ጋር ነው። ሙስጠፌ ሰተት ብሎ ሶማሌ ድረስ ገባ። አንተ እሱ ልትገድል ጠበቃችሁ? ሰው ንጹህ ሰው መስላችሁ፣ ሲቪል ህዝብ መስላችሁ፣ ከሰው ጋር ተመሳስላችሁ፣ ከአሮጊቶች ከእናቶች ጋር ተመሳስላችሁ ሙስጠፌ ልትገድል ትጠፋላችሁ ከምድር ላይ። አጥፋቸው ሙስጠፌ አጥፋቸው። ምን እነዚህ አሁን ይሄ ሙከራ ያደረጉት ሰዎች በሙሉ ፍርድ ቤትም ምናምን አትውሰዳቸው፣ አጥፋቸው፣ ደምስሳቸው፣ በቃ ደምስሳቸው፣ እርምጃ አሰድባቸው እንዴ እርምጃ አሰድባቸው። ለእነሱ መሬት ታግሎ ከአልሸባብ ጋር ከመድፍና መትረየስ ከያዘ ጥጋበኛ ጋር ተዋግቶ ነፃ ያወጣችን ሰው ለመግደል ነው ሙከራ ያደረጋችሁት። ደምስሳቸው፣ በቃ ሙስጠፌ ደምስሳቸው። ምንም ይቅርታ አያስፈልግም እንዴ። እኛ እናውቅ የለ እንዴ አብዲ ኢሌ ዘቅዝቀ ስንትና ስንት ሰው ሲጎርፍ ቀና ብለህ ያየ ሰው አለ እንዴ? አብዲ ኢሌ ምንድን ነው ያደረገ? ሰውና ነብር አብሮ አላሰረም እንዴ? ለምን አልተናገራችሁትም ለአብዲ ኢሌ? ለምን ለአብዲ ኢሌ ሙከራ ግድያ ሙከራ አላደረጋችሁም? እና ወይስ ለአብዲ ኢሌ ለወያኔ ጎረድ ስለሆነ ነው? ለወያኔ እግር አጣቢ ስለሆነ ለአብዲ ኢሌ አንድ ነገር አትናገሩ። ለአቶ ሙስጠፌ ግን ዴሞክራሲ ይስፋፋ፣ ዴሞክራሲ ይፋፋ ብሎ ነፃ ስለለቀቀ አልበቃ ብሎ የጥጋብ ጥጋብ የጥጋብ ጥጋብ አፍንጫችን ላይ ወጥቶ ሙስጠፌን ለመግደል ሙከራ አደረጋችሁ። ነፃ እርምጃ፣ በቃ ነፃ እርምጃ። ምን ክርክር አያስፈልግም። እውነት ሙስጠፌ አታቅብጥ። አብይ ያቀበጠ ይበቃል። ለዚህ አብይ አገሩ አቅብጦ አቅብጦ ለዚህ አበላሸብን እኮ አገሩ። እንደገና አንተም አቅብጦ አቅብጦ እንደገና ለዚህ አበላሸብን እኮ እንዴ። እነዚህ ከአልሸባብ የባሱ ባንዳዎች ናቸው። ባንዳዎች ነፃ እርምጃ፣ ነፃ እርምጃ በቃ አሁኑኑ ዛሬውኑ። የምን ጥጋብ ነው እባካችሁ? እንዴት ነው? ምን በልታችሁ ምን ጠጥታችሁ ምንድን ነው እንደዚህ ጥግብ ያደረጋችሁ? ማን ልካችሁ ነው? ወያኔ ጅንታ እያኔ እርግጠኛ ሀቅ ተናገር። ሀቅ ከተናገራችሁ እኔ ነፃ እርምጃ አልወስድባችሁ። ሀቅ ተናገር። ሸኔ ልካችሁ ነው? ጅንታ ልካችሁ ነው? አሜሪካ ልካችሁ ነው? ሶማሌ ልካችሁ ነው? ማን ልካችሁ ነው? የምን እንደ የምን ጥጋብ ነው ጭራሽ ሙስጠፌ ላይ? ሙስጠፌ እኮ ጀግና ነው እኮ። የምስራቅን ያን ሁሉ እሳት ነደድ እሳት በረሃው የሙስጠፌ ጀግኖች ነው የሚጠብቁት። በእነሱማ እንዳትመጡብን፣ በእነሱ እንዳትመጡብን፣ አናረጋይ በእነሱ እንዳትመጡብን፣ ትደመሰሳላችሁ እንዴ። አልሸባብ እኮ አሜሪካን እኮ አንቀጥቅጣል እኮ፣ አሜሪካን ወታደር ማለት ነው። አጋድሞ እኮ ነው ያረደው ለአሜሪካ ወታደር። አሜሪካ እኮ ለአልሸባብ ጉዳይ ከአቅሜ በላይ ይሆናል። ሙስጠፌ እኮ ነው ጀግና፣ ሙስጠፌ እኮ ነው ዘቅዝቀ የገረፈ፣ ዘቅዝቀ ለአልሸባብ ዘቅዝቀ። አልሰማቸውም እንደ አሜሪካ 5 ሚሊዮን ዶላር፣ 5 ሚሊዮን ዶላር እሰጣለሁ ላለችው ለዚህ ለፉአድ እኮ ሙስጠፌና መከላከያ እኮ ነው ሄደው እኮ ባፍጢሙ የተከሉት፣ አንገቱን የቆለለት እኮ። አክቻ ነው ሙስጠፌ፣ አክቻ ነው። እዋዋን ማንን አይሰማም። እዋዋን ሙስጠፌ አክቻ ነው፣ ማንንም አይሰማ። አትሰሙኝም እንዴ? ደምስሳቸው። እውነት አላወቅም። በቃ አሁን ሙስጠፌ ማድረግ ያለበት ምንድነው? እችን ሙከራ ያደረገ ትልቅም ትንሽም ሴትም ወንድም ደምስሳቸው። በቃ ደምስሳቸው። በአንድ አመት ሶስቱ ጊዜ እንዴ! በአመት ሶስት ጊዜ ለምን እርሻ አታርስም? በአመት ሶስት ጊዜ ለምን ልማት አታልምም? በአመት ሶስት ጊዜ ለምን በቆሎና ስንዴ አታርስም? በአመት ሶስት ጊዜ አንድ ሰው ለመግደል ትሞክራላችሁ እንዴ? ድፍረታችሁ ድፍረታቸው ደግሞ ምንድን ያደረገ አለ ሙስጠፌ ለዚህ ለኢሳ ለጎሳ የጎሳ ጸብ መቼም የዚህ የጎሳ ጸብ መቼ እንደሚበቃ እዚህ አገር ላይ አናውቅም። በኢሳ ጎሳ መካከል ለተደረገው ጸብ ለማስታረቅ በሽምግልና ነው የሄደው። ሽምግልና ና አስታርቅን ብላችሁ እንደገና አስን ለመግደል ይሄ ሁሉ ጥምጥም ይሄ ሁሉ ዙሪያ ጥምጥም ውስጥ ገባችሁ። እሺ እሺ። አሁን እንግዲህ ሁሉ በእጅ ሁሉ በደጅ ማድረግ ያለበትን ራሱ ያውቃል። በቃ እኛ ምንም የሚያካሂድ ነገር የለም፣ የሚያካሂድ ነገር የለም። ሙስጠፌን የሚያክል ወርቅ ሰው ልትገድለው፣ ወርቅ ሰው ልትገድል ነው። እሺ አሁን እንግዲህ መንግስት ምን ማድረግ እንዳለበት ራሱ ይወቅ፣ ራሱ ይወቅ። ምን አጠፋ ሙስጠፌ? አንድነቱ ይሻለናል ስላለ፣ ሰላም ይሻለናል ስላለ፣ ፍቅሩ ይሻለናል ስላለ ለሙስጠፌ ብሎ ነው እንደ አዳም የምትኖረው? ለራስ ለገንዛ ነፍስ ለወድ ለከርስ ብሎ ነው የምትኖረው። አንድነቱ የምትጠብቀው፣ አንድነቱ የምትጠብቀው ለገዛ ለከርስ። ይሄ ብንለው ብንለው አልሞላ ብሎ አገር እርስ በርስ ያባላን ከርሳችን እኮ ነው። አሁን የብሔር ጸብ ያለ መስላችን ነው። የከርስ ጸብ ነው ኢትዮጵያ ውስጥ ያለ። የብሔር ግጭት የለም፣ የከርስ ግጭት ነው። ከርስ ለመሙላት ነው እያንዳንድ እርስ በርስ የሚጎዳደል ያለ። አንድ አንድ ለማረድ የተነሳ ከርስ ለመሙላት ነው። ረሀብተኞች ናቸው የብሔር ጸብ የሚያስነሱት እንጂ ሌላ ምንም ጸብ የለብንም። እኛ ጸብ የለብንም። አንተ ከዚህ መሬት ውጣ ሲል ምን ለማለት ፈልገህ ነው? የዛ ሰውዬ መሬት ይወስዳል፣ የዛ ሰውዬ ሞሰብ፣ የዛ ሰውዬ እንጀራ ወስዶ ሊበላ ከርስ ሊሞላ እኮ ነው። የሟች እኛ እናውቃለን እኮ የብሔር ጸብ የሚነሳበት በሙሉ እኮ የሬሳ ልብስ ከሬሳ ላይ ልብስ አውልቃችሁ እንደምትለብስ እናውቃለን እኮ። ሰው የምትገሉት ለምንድን ነው? ብር ከሆነ ሳትገሉ መውሰድ ትችላላችሁ። እላይ ላይ ያለው ልብስ ለመግፈፍ ነው፣ መሬት ለመውሰድ ነው። አንድነቱ ጠብቅ። አንድነት አለ ሙስጠፌ ለራስ ለገንዛ ነፍሱ ስትል አንድነት ጠብቃል። አትጠብቅም፣ ትሞታለህ። ማመን አትችልም። ይሄ ነገር ትሞታለህ። በቃ እኔ እመነኝ። እሺ በል፣ እሺ ግደለም፣ እሺ በል። ጭራሽ ሶስቱ ጊዜ በአመት ሶስቱ ጊዜ ኢትዮጵያ ሕዝብ በአመት ሶስቱ ጊዜ አርሶ መብላት አልቻለም። በአመት ሶስቱ ጊዜ ግን እርስ በርስ እንገዳደላለን። በአመት ሶስቱ ጊዜ ቴክኖሎጂን እውቀትን ወደ አገራችን ማምጣት አንችልም። ነገር ግን እንደዚህ ሰው ለመግደል ግን እንቅልፍ እናጣለን። ማን ነው የላካችሁ? ማን የላካችሁ? ነፃ እርምጃ በቃ ምን ለዚህ እንደዚህ ልምምጥ ምናምን ህገ መንግስት የለም እንደዚህ አይነት ነገር። እናንተ ህገ መንግስቱን ተከትላችሁ ነው ሰው የምትገድሉት። እናንተ ህገ መንግስቱን ተጠቅማችሁ ነው ቦምብ የምትወረውሩት። እናንተ ህገ መንግስቱን ተጠቅማችሁ ነው እንደ የሸኔንና የወያኔ የጁንታ የአሜሪካንና የአውሮፓን አጀንዳ ለማስፈጸም አይደለም፣ ለማስፈጸም አይደለም እንዴ? ልብ ካላቸው ትናንትና የሶማሌ ልዩ ኃይል ከአልሸባብ ጋር ሲዋጋ፣ መከላከያ ከአልሸባብ ጋር ሲዋጋ የት ነበራቸው? የመንደር ጉልቤዎች፣ የመንደር ጀግኖች አንበሳ ይጣቻል አይደለም? መንደር ለመንደር ሰፈር ለሰፈር እየተሽለኮለካቸው ነፃ እርምጃ በቃ እንደዚህ ፍርድ ቤት ምናምን ይሄ ነው አገር ያበላሽ። በቃ ፍርድ ቤት ፍርድየው ህግየው ምን ነው ህግ የሚያየው? እነሱ በአደባባይ ሲገሉ በፍርድ ነው በህግ ነው። አሜሪካ ውስጥ ባለስልጣን አይደለም ግለሰብ አደባባይ ለመግደል ስትሞክር የአሜሪካ ፖሊስ ዝም ብሎ ቆሞ ነው የሚያይ። ነፃ እርምጃ ነው የሚወስዱብህ። አንተ መሳሪያ ከተኮስክ ፖሊስ መጥቶ መሳሪያ ይተኩሳል፣ ይገልሃል። በቃ አለቀ። አንተ ቦምብ ከወረወርክ እንዲህ ፖሊስ ከቦ እሳት ነው የቦምብ እሳት የጥይት እሳት ነው የሚያርከፈክፈው። ነፃ እርምጃ በቃ እንደዚህ አይነት ጨዋታ የለም። በቃ እንደዚህ ዝም ብለህ ምናምን ደግሞ ሲጀመር ነግራቸዋለሁ። ሙስጠፌ አክቻ ነው፣ ማንንም አይሰማም። እዋዋን እኮ ነው የምላቸው። እንኳን ላንተ ለእናንተ ለዚህ ለመንደር ድርዬዎች ቀርታ ለዚህ ጅንታ ወያኔ ለጠገበ ጅንታ ወያኔ እስከ አፍንጫ ለጠገበ ጅንታ ወያኔ እንኳን አይሰማም። ሙስጠፌ አክቻ ነው፣ አክቻ ነው። አላያቸውም እንደ ለዛ ሁሉ ውጊያ በሰሜን ለነበረ ውጊያ ሙስጠፌ ወገቡን ጠበቅ አድርገ እንዴት እንደተፋለመ፣ ለሶማሌ ልዩ ኃይል እንዴት እንደተፋለመ፣ በዚህ በጭንቅ ቀን በዚህ ባንዳ በበዛበት ጊዜ ሙስጠፌና ሶማሌ ልዩ ኃይል ከድተን ቢሆን ኖሮ አገሪቱ አጥንታ አይቀርም ተግጣ። እና የበረሃ አንበሶች የጭንቅ ቀናችን እኮ ናቸው። ጭራሽ እነሱ ላይ መሳሪያ፣ ጭራሽ ሙስጠፌን ግድያ ሙከራ እዋዋን አይሰማቸውም፣ አይሰማቸውም። ሙስጠፌ አይሰማቸውም። በቃ አክቻ ነው ሙስጠፌ። ይሰይፋል። ፋያ ካያ ብሎ ይሰይፋል። በቃ ማን ለዚህ ለሶማሌ ልዩ ኃይል ፋያ ካያ ብሎ ይሰይፋል። እመነኝ በቃ አይሰማህም። ስለዚህ ከጀርባችሁ ማን እንደላከ ጭምር ይዛችሁ ጎረፋችሁ አንበርክካችሁ እንድትቀጡልን ለማለት እወዳለሁ። አደራ ነው አደራ። እንደዚህ አይነት የተለፈሰፈሰ ነገር አያስፈልግም።
በቃ እቺ ዛሬ የተሰነዘረች እጅ ሁለተኛ እንዳትሞክራት፣ ሁለተኛ እንዳይሞክር አድርጋችሁ አይቀጡ ቅጣት እንድትቀጥ ለማለት እወዳለሁ። ጀግናችን አቶ ሙስጠፌ እንኳን አተረፈል ለማለት እወዳለሁ። እንኳን ለመላ ለኢትዮጵያ እንኳን አተረፈላችሁ ለማለት እወዳለሁ። ጀግና ነው፣ አንበሳ ነው። በእውነት መላ ኢትዮጵያ የሚያከብረው ጀግና ሰው ነው አቶ ሙስጠፌ መሐመድ። ከእንግዲህ በኋላ ግን ጥበቃው ከአብይ ጀምረ፣ ከፌዴራል መንግስቱ ጀምረ ለዚህ ሰውዬ ከፍተኛ ጥበቃ እንድታደርጉለት አደራ ለማለት እወዳለሁ። መልካም ቀን ይሁንላችሁ። እወዳችኋለሁ። ሀሳብ ከወደዳችሁት like እና share ማድረግ አትተዉ። ከደበራችሁ dislike እያረጋችሁ unsubscribe እያረጋችሁ እንድትወጡ ለማለት እወዳለሁ። መልካም ቀን ይሁንላችሁ። Peace.